ሰላም ጤና ይስጥልን ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን የሳምንቱን አበይት ጉዳዮች የሚዳስሰውን ፕሮግራማችንን ይዘን ቀርበናል። የዋለች ስለሚና ግርማ ጉዲሳ መረጃዎችን ወደ እናንተ እያደረስን አብረን እንቆያለን። በቴክኒኩ ደግሞ ሴና ለሚ እንዲሁም ደግሞ አብዲ ደሳለኝ ወደ እናንተ በጥራት እንድንደርስ ያደርጉናል ማለት ነው። ተመልካቾቻችን እንግዲህ በያላችሁበት ከመረጃዎቻችን ጋር አብራችሁን ሁኑ እንላለን። ግርማ፣ እንግዲህ የሳምንቱ አበይት ጉዳዮችን ወደ ተመልካቾቻችን ለማድረስ ዛሬ ስቱዲዮ ተገናኝተናል። በኤፍአይቢ ቴሌቪዥን እንግዲህ በአማርኛ የመጀመሪያው ፕሮግራም ነው ተመልካቾች ጋር የሚደርስ ማለት ነው። ሌሎችም ሰገሌ የተሰኙ እንዲሁም አጫጭር ዜናዎችን ተመልካቾች ጋር ማድረስ ጀምረናል። የተመልካቾችም ግብረ መልስ ጥሩ ይሆናል ብለን ነው የምናስበው። ወደ ያዝናቸው ጉዳዮች ስንገባ በዋናነት እንግዲህ የኦሮሚያ ክልል አሁን ያለበት ነባራዊ ሁኔታና እንዲሁም የሀገሪቱ ሚዲያ እንዲሁም የሌሎች ዓለም አቀፋዊ ሚዲያዎች ጉዳያቸውን እይታቸውን የኦሮሚያ ክልል ላይ አድርገዋል ያላደረጉም፣ ለምንድነው የሚዲያዎች ዝምታ የበዛው የሚለውን የምንመለከት ይሆናል። እንዲሁም ደግሞ ከኦሮሚያ ክልል ወደ አማራ ክልል የተላለፈ መሬት አለ፣ የድንበር ጉዳይ፣ እሱንም የምንመለከት ነው የሚሆነው። አምነስቲ ኢንተርናሽናል ደግሞ ያወጣውን አንድ ሪፖርት ነበረ በሰሜኑ የሀገራችን ክፍል በተፈጸመው ጉዳይ ጋር ተያይዞ የኢትዮጵያ መንግስት ደግሞ በዛ ላይ ተቃውሞውን አቅርበዋል። እንዲሁም ደግሞ ስለ ቶማስ ሳንካራና ሌሎችም ጉዳዮች የምናነሳቸው ይሆናል።
እንግዲህ ዋልሸት አመሰግናለሁ። ማንሳት ያለባቸው ወቅታዊ የሆኑ ጉዳዮችን እንግዲህ እንድናነሳ የምንገደድበት እንግዲህ በመጀመሪያ ደረጃ የምናነሳው አሁን ካለንበት አንጻር ወይም ደግሞ አሁን ኢትዮጵያ ካለችበት አንጻር እንደሚታወቀው ከአንድ ዓመት ተኩል በላይ በዚህ በሰሜኑ ጦርነት ላይ እንግዲህ መካሄዱና ብዙሃን ንጹሐን ዜጎች ከቀያቸው መፈናቀል አንስቶ እንዲሁም ደግሞ በተለያዩ ምክንያቶች ደግሞ መገደላቸው በየቦታው ንብረትና ሀብታቸውን እየወደመ መሆኑ እንግዲህ ይታወቃል። ከዚህ ጋር ተያይዞ በሰሜኑ ጦርነት ላይ ለምሳሌ በፌዴራል መንግስትና በትግራይ በተካሄደው ጦርነት ብዙ እልቂቶች ናቸው የደረሰው በዛ መሀል ማለት ነው። እንግዲህ ይሄ ደግሞ የኢትዮጵያ ውስጥ ያሉት ወይም ደግሞ ሀገር ውስጥ ያሉት ሚዲያዎች በጣም ትኩረት ሰጥተው ነበር በዛ time ላይ ሲዘገብ የነበረው
አዎ፣ ከዛም አልፎ የዓለም አቀፍ ሚዲያዎችም ሰፊ ሽፋን የሰጡበት ጉዳይ ነበር።
ሽፋን ሰጥተው ነበር ሲሰሩ የነበረው ማለት ነው።
አዎ
እንግዲህ ይሄ ምንድን ያደረገው ጦርነት ባለበት አካባቢ ንጹሐን ዜጎች ላይ እንግዲህ ሰቆቃ፣ መፈናቀል፣ የተለያዩ ችግሮች ይደርስባቸዋል ማለት ነው። ለዚህ ደግሞ ለነዛ ከቀያቸው በጦርነት ምክንያት ለተፈናቀሉ አካላቶች ወይም ደግሞ ህዝቦች፣ ንጹሐን ዜጎች ደግሞ የተለያዩ እርዳታ ለነሱ ተደራሽ እንዲሆንላቸው ደግሞ ሚዲያ ትልቅ ቦታ ነው ያለው ማለት ነው፣ ትልቅ ተጽዕኖ ነው ያለው ማለት ነው።
እውነት ነው፣ እውነት ነው።
ነገር ግን በሰሜኑ ጦርነት ውስጥ ለተጎዱ ህዝቦች ወይም ደግሞ በዚህ በጦርነቱ ምክንያት ከቀያቸው ለተፈናቀሉ የተለያዩ ዓለም አቀፍ ድርጅቶች እርዳታ ሲያቀርቡ ነበሩ። እንዲሁም ደግሞ በአገር ውስጥም የተለያዩ ግብረ ገቦች ወይም ደግሞ የተለያዩ አካላቶች እርዳታ ወደዛ ሲያደርሱ ቆይተዋል። እርዳታውም ሲያደርሱ ነበር ማለት ነው።
ግብረሰናይ ድርጅቶች ወደዛ የተለያዩ እርዳታዎችን
ነገር ግን እኔ አሁን ላነሳ ላይ የፈለግኩት እርዳታ ማድረጉ ጥሩ ነው። ከቀያቸው ለተፈናቀሉ ሰዎች እርዳታ ማድረግ ክፉ ነው አልልም። ግን ድምፅ ያጣ ህዝብ አለ። አሁንም still ይህን ልል የፈለግኩት ኦሮሚያ ክልል ውስጥ የተለያዩ ከወረዳ እስከ ቀበሌ ድረስ አንስቶ በዚህ ጦርነት በተካሄደው ድምፅ አጥተው፣ እርዳታ አጥተው፣ የሚበሉትን ነገር አጥተው ከቀያቸው ተፈናቅለው ለተለያዩ ችግር፣ ለህመም እንዲሁም ደግሞ በዚህ ምክንያት ደግሞ በዚህ በጦርነቱ ምክንያት ደግሞ ነፍሰ ጡር የሆኑ ሴቶች እንዲሁም ደግሞ ልጆች፣ ህፃናቶች ጨምሮ በጣም እየተጎዱ ነው ያሉት።
ሰፊው የኦሮሞ ህዝብ
ለዚህ ደግሞ የኢትዮጵያ ወይም ደግሞ እዚህ ሀገር ውስጥ ያሉት ሚዲያዎች ሽፋን እየሰጡ አይደለም ማለት ነው። ቢያንስ ሽፋን እንኳን ቢሰጣቸው የውጭ ግብረሰናይ ድርጅቶች እርዳታ እንዲደርስ ማድረግ ይቻላል።
እውነት ነው። አሁን ያለው ነገር እንግዲህ ሁለት ነገር ነው የሚታየን። መጀመሪያ ላይ የነበረው የሰሜኑ ጦርነት እንዲሁም ደግሞ የመንግስትና የትግራይ መንግስት በመካከላቸው የተፈጠረውን ልዩነት ወደ ጦርነት አስገብቷቸዋል። ጦርነቱ ተባብሶ በርካቶችን እንግዲህ በህይወት እንዲያልፉ እንዲሁም አካል እንዲጎል፣ ንብረት እንዲወድም፣ ትምህርት ቤቶች፣ ብዙ መሰረተ ልማቶች እንዲወድሙ ሆኗል። ያ በዓለም አቀፍም ሆነ በሀገሪቱ ሚዲያ ሽፋን አግኝቷል። የኦሮሚያ ክልል አሁናዊ እውነቶች እና የሚዲያ ዝምታ ግን የሚያሳስብ ነው የሚመስለኝ እኔ በግሌ። ለምንድን ነው ህዝቡ በሰላም ወጥቶ መግባት አልቻለም? አርሶ አደሩ የግብርና ስራውን ማከናወን አልቻለም። ይህ ማለት የሰላም ችግር አለ ማለት ነው። ከሰላም ችግር ጎን ለጎን በደንባራ በቅሎ ቃጭል ተጨምሮ ይባላል የሆነ ተረት አለ። በወደቀ በግራ በተጋባ ጊዜ ላይ የመጡ የህይወትን አኗኗርህን ፈተና ውስጥ ሊከቱ የሚችሉ እንደ ኑሮ ውድነት፣ እንደ መፈናቀል የመሳሰሉ ጉዳዮች አሉ። ስለዚህ ኦሮሚያ ክልል ውስጥ የሚንቀሳቀሱ የተለያዩ በህጋዊ መንገድም ሆነ እንዲሁም ደግሞ በህጋዊ ባልሆነ መንገድ ማንነታቸውን ራሳቸውን ሊጠብቁ የሚንቀሳቀሱ አካላት እንዳሉ ይጠቀሳል። መንግስት አካላት ብሎ ነው የሚጠቅሰው። ማንንም እንደሆነ መንግስት ለይቶ ከነሱ ጋር መደራደር ወይ ወደ ህግ ማቅረብ ወይ ህዝቡን ደግሞ ችግርህ ምንድን ነው ብሎ ቀረብ ብሎ የማወያየት የማነጋገርና መፍትሄ የማፈላለግን ስራ ሲሰራም አንመለከትም። የሀገር ውስጥ ሚዲያ ግን የሚያስተዛዝብ ነው የሚሆነው። ህዝቡ ሰፊው የኢትዮጵያ ህዝብ እንግዲህ ከግማሽ በላዩ ማን እንደሆነ ይታወቃል፣ በቆዳ ስፋትም በህዝብ ቁጥር ብዛትም። ስለዚህ ይህንን ህዝብ ችላ በማለት ለአንድ ወገን ወይ ደግሞ ለአንድ አካባቢ ላይ ብቻ ሽፋን በመስጠት የምታመጣው መፍትሄ አለ ብዬ አላስብም። ስለዚህ የኦሮሚያ ክልል ውስጥ ሰው የሰላም እጦት ውስጥ ነው ያለው፣ የኑሮ ውድነት ውስጥ ነው ያለው፣ መፈናቀል ውስጥ ነው ያለው፣ ሞት ውስጥ ነው ያለው። ይህንን ጉዳይ መፍትሄ እንዲያገኝ ሚዲያዎች ጫና በመፍጠር የሚመለከታቸውን አካላት ጥያቄ በመጠየቅ እንዲሁም ህዝብ መፍትሄ እንዲያገኝ ማድረግ፣ አንተ እንዳልከው ደግሞ ከውጭ የሚመጡ ግብረ ሰናይ ድርጅቶችን እርዳታ የሚያደርጉ ድርጅቶችን በር መክፈት ሲቻል ተዳፍኖ ሀገር ሰላም እንደሆነ ተደርጎ ነው የሚወራው። ይህ ነገር አሳሳቢ ነው።
የዋልሽት እዚህ ጋር ላነሳልህ የፈለግኩት ምንድነው፣ ለምሳሌ አሁን እንዳልከው እነዚህ የታፈነ ድምፅ ወይም ደግሞ በተለይ በዚህ በጦርነቱ ምክንያት ድምፅ ያጡት ወገኖቻችን የውጭ ግብረሰናይ ድርጅቶች እርዳታ ለነሱ ለማድረስ እንዲደርስ ትልቅ ሚና መጫወት የሚችለው ሀገር ውስጥ ያሉት ሚዲያዎች ናቸው። ሀገር ውስጥ ያሉት ሚዲያዎች ለምሳሌ በኦሮሚያ ክልል እንዲሁም በቤኒሻንጉል እንዲሁም በተለያዩ የኢትዮጵያ ክፍል ውስጥ እየተደረገ ባለው ጦርነት እየተደረገ ያለው አንዳንድ እንቅስቃሴዎች አገር ውስጥ ያሉት ሚዲያዎች ትኩረት ሰጥተው ካልዘገቡ ወይም ደግሞ ያለውን ችግር ሄደው አንድምታ ካልሰጡበት በስተቀር የውጭ አካል ድምፅ ወይም ደግሞ በየትኛው መንገድ እርዳታ ሊያደርግላቸው አይችልም ማለት ነው።
እውነት ነው።
ስለዚህ ለዛ
ባለቤት ካልጮኸ ጎረቤት አይረዳም እንደሚባለው ማለት ነው።
መስራት ያለባቸውን ያህል አልሰሩም ሚዲያዎች ማለት ነው። ስለዚህ ትኩረት መስጠት አለባቸው። ልክ ለትግራይ ህዝብ ትኩረት እንደተሰጠው ወይም ደግሞ ለአፋር ህዝብ ትኩረት እንደተሰጠው እንዲሁም ለአማራ ክልል ለተፈናቀሉ ህዝቦች ትኩረት እንደተሰጠው አሁንም በኦሮሚያ ክልል በወለጋ፣ በጉጂ እንዲሁም ደግሞ በተለያዩ ቦታ ላይ በአሁኑ ሰዓት በችግር ላይ ያለው ለምሳሌ መድኃኒት አለማግኘት ለተለያዩ በሽታዎች እየተዳረጉ ነው ያሉት።
የኦሮሚያ ክልል አዎ ለሚኖረው ህዝብ እውነት ነው፣ ለረሃብ
ይሄ ተያይዞ ሌላ ችግር ነው የሚያመጣው። ስለዚህ ሚዲያዎች እዚህ ላይ focus አድርገው እንዲሁም ደግሞ የሚመለከተው አካል እዚህ ላይ እርምጃ እስካልሰጠ ድረስ ነገር አደገኛ ነው የሚሆነው ማለት ነው። ስለዚህ እዚህ ላይ ደግሞ ማድረግ ያለብን እኛ የምንችለው ያህል እንሰራለን። የሚመለከተው አካል እዚህ ላይ ደግሞ እርምጃ ወስዶ ለሚመለከታቸው አካል ጉዳዩን በማቅረብ ሚዲያዎችም እዚህ ላይ ትኩረት ሰርተው እንዲሰሩና የተለያዩ የዓለም አቀፍ ግብረሰናዮች እርዳታ ለእነሱም መድረስ ላለበት እኩል በሆነ መንገድ እንዲደርስ እንግዲህ እኛ ማንሳት የምንፈልገው ማለት ነው።
እውነት ነው። እንግዲህ ይህንን ስናደርግ የሚያመርተውን ነገ ይህችን ሀገር የሚረከባትን ይህን ሀገር የሚመራውን ትውልድ ነው እያጠፋን እያጣን ያለ ነው። ስለዚህ ትውልድን መታደግ የሁላችንም ኃላፊነት ነው። በሀገራችን ውስጥ ያሉ የተለያዩ ሚዲያዎች እንዲሁም ደግሞ ከሀገር ውጭም ሆነው ስለ ሀገር ቤት ጉዳይ የሚዘግቡ ሚዲያዎች ይህን ጉዳይ ጉዳይ ነው ብለው ማንሳት አለባቸው። አንዳንድ ጊዜ የሚዘምርልህ፣ የሚጮህልህ፣ የሚያስተጋባልህ አካል ካለ ብቻ አይደለም መደመጥ ያለብህ። ማንም የሚጮህለት የሌለስ፣ የሚናገርለት የሌለስ? ሚዲያ ደግሞ የህዝብ ድምፅ እስከሆነ ድረስ ይህንን ጉዳይ በስፋት መስራት ይኖርበታል ብዬ ነው የማስበው። እኔ ይህንን እንግዲህ የሚመለከቱ ተመልካቾቻችንም የሚያስተዛዝበን ነገር ስለሆነ ይህንን ሀሳብ ይጋራሉ ብለን ነው የምናስበው። ወደ ሁለተኛው ርዕሰ ጉዳይ ስንገባ እንግዲህ ወደ አሁንም ኦሮሚያ ክልል ዙሪያ ላይ ነው ያለነው። እንግዲህ በኦሮሚያ ክልል ሰሜን ሸዋ ዞን ቅንቢቢት ወረዳ 280 ሄክታር መሬት ከኦሮሚያ ክልል ወደ አማራ ክልል ተላልፎ ተሰጥቷል። ይህንን መረጃ አዎ ተከልሏል።
ተከልሏል ተብሏል።
ይህንን መረጃ ያወጣው ደግሞ የኦሮሚያ ክልል የቅንቢቢት ወረዳ የኮሚኒኬሽን ጽሕፈት ቤት ራሱ ነው። እንዴት ነው 280 ሄክታር መሬት ከኦሮሚያ ወደ አማራ ክልል የሄደው የሚለው አጠያያቂ ነው። በነገርህ ላይ ይህ ቦታ ላለፉት ዓመታት በልማት ምክንያት ከሆለታ የግብርና ምርምር ማዕከል እዛ ላይ የራሱን ስራ ይሰራል በሚል ሰፊ ቦታ ተይዞ ነበረ። ወደ ስራ አልተገባም። እዛ ላይ የነበሩ ሰዎች ተነስተዋል። ሌላ ሰዎች ናቸው የሰፈሩት። አሁን እዛ የሚኖሩ ቀድሞ የነበሩ ባለይዞታ ባለቦታ የነበሩ ሰዎች ዛሬ በነፃነት እዛ ቦታ ላይ መውጣት፣ መግባት፣ መስራት፣ መንቀሳቀስ አልቻልም እስኪሉ ድረስ ነው የሆነው። ስለዚህ በዚህ ጉዳይ ላይስ ሃይ ባይ ማን ነው? ማን ነው ይህንን ነገር ያደረገው የሚለው የሚያጠያይቅ ጉዳይ ነው። ግርማ፣
አሁን እንግዲህ አንተ እንዳነሳው እንግዲህ አሁንም የተለያዩ አጀንዳዎች ናቸው እየተነሱ ያሉት እንግዲህ በተለያዩ ቦታዎች። እንግዲህ አንደኛው ደግሞ እንግዲህ አንተ እንዳልከው የድንበር ጉዳይ ነው። እንግዲህ በቅምቢቢት ወረዳ 280 ሄክታር እንግዲህ በአማራ ስር እንዲገባ ነው የተደረገው። በአማራ ክልል ስር ነው እንግዲህ እንዲገባ የተደረገው። እንግዲህ ምክንያቱ አልታወቀም።
በነገር ላይ እዚህ ጋር ንግግር ላቋርጠውና በቅርብ በተከሰተ ግጭት እንግዲህ በርካታ የኦሮሚያ ፖሊሶች እንዲሁም የሚሊሻ አባላት ተገድለዋል።
አዎ
በማን እንደተገደሉ ህዝብ የሚያውቀው ነገር አለ፣ ግልጽ ነው። እሱ በስፋት ለማንሳት አይደለም። ነገር ግን ህይወታቸው አለፈ የተባለው ቦታ ላይ አማራ ክልል የኔ ቦታ ነው በሚል መግለጫ ይሰጣል። ኦሮሚያ ክልልም እንዲሁ በራሱ ክልል ውስጥ እንዳለ አድርጎ ነው የሚሰጠው። መሬቱ የኦሮሚያ ክልል መሬት እንደሆነ ይታወቃል። ነገር ግን በአማራ ክልል መሬቱ ሌላ ስያሜ ተሰጥቶት በአማራ ክልል ውስጥ እንዳለ ተደርጎ ነው እየተወሰደ ያለው። ያም ከዚህ ጋር የተያያዘ ይመስለኛል። እኔ በቅንቢቢት ወረዳ እንግዲህ 280 ሄክታርን ለአማራ ክልል መከለል ማለት ምን ማለት ነው? ይሄ ቦታው ከዚህ በፊት በማን ነው ሲጠራ የነበረው? ማን ነው እዛ አካባቢ ያለው? ነዋሪዎቹ ከዚህ በፊት የት ነበሩ? ምን ሲያደርጉ ነበር? አርሶ አደሮች ናቸው። ከቅድመ አያቶቻቸው ጀምሮ ርስታቸውን መሬታቸውን ተቀብለው የኖሩ ናቸው። አሁን እነዚህን ጠቅልሎ ለመያዝ የሚደረግ ሩጫ ነገም ይህን ሀገር ወደ ፈተና ወደ ሌላ አለመግባባት ውስጥ የሚጭር ነው እንጂ ይህንን ህዝብ አቀራርቦ በሰላም አብሮ የሚያኗኑር ጉዳይ ነው ብዬ አላስብም።
አዎ እንግዲህ አንተ እንዳልከው ይሄ ጉዳይ ቶሎ ተብሎ መንግስት የሚመለከተው አካል መፍትሄ እስካልሰጠ ድረስ እንግዲህ እየከረረ ሄደ ለሌላ ጉዳይ ነው ወይም ደግሞ የእርስ በርስ ጦርነት ሁላ ሊያነሳ የሚችል ጉዳይ ነው ማለት ነው።
አዎ አሁን ህዝቡ ቅሬታ ነው ያቀረበው።
ስለዚህ አሁን አንተ እንዳልከው የቅንቢቢት ወረዳ እንግዲህ 280 ሄክታር ከመሰጠቱ ጋር ወይም ደግሞ በአማራ ክልል ስር ከመግባቱ ጋር በተያያዘ እዛ አካባቢ ሰፍሮ የነበሩት አርሶ አደሮች እንግዲህ ከዛ አካባቢ እንዲባረሩ የተደረጉት።
በእርግጥ መኖር አልቻልም፣ መንቀሳቀስ አልቻልም የሚል
ከዛ ከተባረሩ በኋላ ደግሞ ለተለያዩ ችግር ነው እንግዲህ እነሱ ሁሉ እንግዲህ በዛ አካባቢ ያሉት እየተዳረጉ ያሉት እንግዲህ የሚሰፍሩበት እንግዲህ የሚበሉት የሚጠጡትን ሁላ እስከሚያጡ ድረስ ነው እንግዲህ ለተለያዩ ችግር እየተጋለጡ ያሉት ማለት ነው። ስለዚህ እንግዲህ የወረዳውም የኮሚኒኬሽን ኃላፊ መግለጫ ወጥቷል በዚህ ጉዳይ ላይ፣ በዚህ የተነሳ ጉዳይ ማለት ነው።
ያው መረጃውም ከነሱ ነው የተገኘው።
ነገር ግን አሁን የተደረገ ያለው እዛ አካባቢ መሬቱ በአማራ ክልል ከተከለለ በኋላ ካምፕ ነው የተቋቋመው ነው የሚለው። እንግዲህ ካምፕ ከተቋቋመ በኋላ እንግዲህ ምንድን ነው ወደፊት ሀሳባቸው ምንድን ነው? የዛ አካባቢ ድንበር ጋር ባለው ችግር የተነሳ ምን ሊደረግ ምን ሊፈጸም ይችላል ነው። የሁለቱ ክልሎች በዚህ ጉዳይ ላይ ቁጭ ብሎ ማውራት አለባቸው። የፌዴራል መንግስቱም እዚህ ቁጭ ብሎ ማውራት አለባቸው። ለምሳሌ ከዚህ በፊት አንተ እንዳነሳው 26 የፌዴራል የጸጥታ አካሎችና ሚሊሻዎች ተገድለዋል። ማን የገደላቸው የሚለውንም መንግስት ራሱ መግለጫ አውጥቷል።
አዎ
ለምሳሌ የኦሮሚያ ብሔራዊ ክልላዊ መንግስት እንግዲህ ባለፈው በቅርብ ሳምንት ውስጥ እንግዲህ ባወጣው መግለጫ በጣም በጣም አሳፋሪ የሆነ ክስተት መከሰቱ እንዲሁም ደግሞ እንደዚህ አይነት ነገሮች ቶሎ ብሎ መፍትሄ እስካልተሰጣቸው ድረስ እነዚህ ነገሮች አሁን ትኩረት ተሰጥቷቸው መፍትሄ እስካልተሰጠ ድረስ ከዚህ የበለጠ ችግር መምጣት እንዳለበት ነው።
መግለጫ አዎ እንደ ህዝብም ህዝብን ማራራቅ ነው የሚሆነው፣ ማቃቃር ነው የሚሆነው። ህዝብ ውስጥ ቁርሾና ቂም መክተት ነው የሚሆነው። ህዝብህን ለሰላምና ለአብሮነት ነው እንጂ ማነጽ የምትችለው ድንበር በመግፋት ወይ ደግሞ አንዱን አካባቢ የኔ ነው በማለት የምታመጣው ነገር የለም። ምክንያቱም ነገ አንተ የኔ ነው ስትል አይደለም የኔ ነው የሚል ትውልድ ወይ ደግሞ የሚል አካል አለ። ስለዚህ በዚህ መሀል የሚፈጠር ባለመግባባት ውስጥ ብዙ ዋጋ እንከፍላለን። ስለዚህ አሁንም ይህን ጉዳይ የኦሮሚያ ክልላዊ መንግስት እንዲሁም ደግሞ የአማራ ክልላዊ መንግስትም በጋራ ሆነው ይህንን የድንበርም ጉዳይ ወይ ደግሞ የ280 ሄክታሩ መሬትም ጉዳይ መፍትሄ ይሰጡታል። በተለይ እኛ አሁን ስለ መሬቱን ብቻም ሳይሆን መሬቱ ላይ እየኖረ ያለው ህዝብ ነው፣ የኦሮሞ ህዝብ ነው። የኦሮሞ ህዝብ በተለያየ መንገድ እንግዲህ ቅድም ስለ ሰላም አንስተናል፣ ስለ ኑሮ ውድነት አንስተናል፣ ስለ መፈናቀል አንስተናል፣ ስለ እናት፣ ስለ ህፃናት፣ ስለ አዛውንቶች፣ ስለ ወጣቶች ብዙ ጉዳይ ማንሳት እንችላለን። በዚህ መሃል ዋጋ እየከፈለ ያለው እዚህ ጋር በጦርነት፣ እዚህ ጋር በረሃብ፣ እዚህ ጋር በመፈናቀል፣ እዚህ ጋር ሰላም በማጣት፣ እዚህ ጋር በኑሮ ውድነት የሚሰቃዩ የኦሮሞ ህዝብ ነው። አሁን ደግሞ ይህን ያህል መሬት ወደ እርሱ ሄደ የኔ ነው ብለህ ስታበቃ ምን ልታደርገው ነው? ያን ህዝብ ከዛ መሬት ላይ ልታፈናቅለው ነው? ልታባረረው ነው? ይሄ ሌላ አደጋ ነው የሚኖረው። አሁኑኑ መቀጨትና መቆም ያለበት ጉዳይ ይመስለናል። እኛ አሁን ምንድን ነው ህዝቡ ይህንን ሲሰማ የሚሰማው ስሜት ይኖራል። እንዴት ነው ይህን ያህል መሬትስ የኔ ነው የሚለው አንድ ክልል የራሱ ባልሆነው ነገር የራሱ እስከሆነ ደግሞ በእንደዚህ አይነት መንገድ ነው ወይ የሚገለጠው? ይህ ጉዳይ የወጣው ከወረዳው ኮሚኒኬሽን ነው። የወረዳው ኮሚኒኬሽን ይህን ጉዳይ ሲያወጣ ከአቅሙ በላይ ስለሆነ ነው መሬት ተወስዶብኛል እያለ ነው ያለው። ስለዚህ የሚመለከተው አካል በዞን ደረጃም ሆነ በክልል ደረጃ ያለው አመራር ለዚህ ጉዳይ አብይ መልስ የሚቆም ነገር አይደለም።
በመግለጫ ብቻ የሚቆም ነገር አይደለም።
ትክክለኛ መልስ ለህዝቡ የሚገባውን መልስ ለህዝቡ ተገቢ ነው የሚለውን ተግባር መፈጸም አለበት ብለን ነው የምናስበው። እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት የሳምንቱ አበይት ጉዳዮች ከኤፍአይቢ ቴሌቪዥን ወደ እናንተ የሚደርሰውን ነው። አሁን መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። አብራችሁን ሁኑ ለማለት እንወዳለን።
እንግዲህ የዋላሸት እንግዲህ እስካሁን የተለያዩ issue ዎችን እያነሳን ያለው፣ እንግዲህ በሌላ ጉዳይ ደግሞ ስናነሳ እንዲሁ ከኢትዮጵያ ሳንወጣ መንግስት እያለ ያለው አሁንም እዛ አካባቢ በተደረገው ላይ አምነስቲ ኢንተርናሽናል ወይም ደግሞ ሁማን ራይትስ ዎች ያወጣው መግለጫ ወይም ደግሞ ያደረገው ምርመራ ሁሉን አቀፍ ያደርጋል ወይም ደግሞ ሙሉ በሙሉ እውነታውን እንዳልተቀበለ ነው። ከዚህ ጋር በተያያዘ ደግሞ መንግስት የራሱን ኃይል የራሱን ግብረ ኃይሎች በዛ ላይ አሰማርቶ ምርመራ እንዲደረግ የሚል መግለጫ አውጥቷል።
አዎ፣
በጥንቃቄ መደረግ ያለበት ነገር ናቸው። ስለዚህ አምነስቲ ኢንተርናሽናል ሁማን ራይትስ ዎችም ከዚህ ጋር ተያያዘ ጥንቃቄ የጎደለው ምርመራ የተደረገው ብሎ ነው እንግዲህ በትግራይ ሲቪል ወይም ደግሞ በትግራይ ንጹሐን ዜጎች ላይ የተደረገ ጭፍጨፋ ብሎ ባወጣው መረጃ ማለት ነው። ከዚህ ጋር በተያያዘ ጎንደር ዩኒቨርሲቲውም በወልቃይት ጠገዴ አካባቢና በዛ አካባቢ በተደረጉ ጦርነቶች እንዲሁም ከዚህ ቀደም በወልቃይት ጠገዴ በተያያዘ ጉዳይ ንጹሐን ዜጎች ደግሞ የጅምላ ጭፍጨፋ እዛ አካባቢ ተደርጓል የሚል ጎንደር ዩኒቨርሲቲ እንግዲህ ማሳወቁ ይታወሳል ማለት ነው።
ይህንን ጥናት እንግዲህ ያወጣው የሰብአዊ መብት ተሟጋች ድርጅቶች ናቸው። አምነስቲ ኢንተርናሽናል እንዲሁም ሂውማን ራይትስ ዎች ይታወቃሉ። በተለያዩ ዓለም አቀፍ የሆኑ ወይ በዓለም ላይ ባሉ ሀገራት የሚከሰቱ ግጭቶችን፣ የሰዎችን ሕይወት መጥፋት እንዲሁም ደግሞ የንጹሐንን ዜጎች ሞትና ህልፈት ተከትለው የራሳቸውን ጥናት ያደርጋሉ። እኒህ ድርጅቶች ይህንን ተንተርሰው ነው እንግዲህ በምዕራብ ትግራይ በሰብአዊነት ላይ የተፈጸመ ጥቃት ነው በሚል ሪፖርት ይዘው ወጥተዋል። በዚህ ሪፖርት ንጹሐን ተገድለዋል፣ በርካቶች ተፈናቅለዋል፣ ሴቶች ተደፍረዋል፣ እንዲሁም ደግሞ ወታደራዊ ትጥቅ ያሌላቸው civilians ወይ ደግሞ ነፃ ሰዎችን ያነጣጠረ ጥቃት ተፈጽሟል የሚል ነው ሪፖርቱን ይዞ የወጣው። ይህን ሪፖርት ደግሞ የኢትዮጵያ መንግስት በቀጥታ ተችቶታል። ምን በሚል ነው? ይህ ለፖለቲካዊ ፍጆታ የቀረበ ሪፖርት ነው የሚል አንድ ነጥብ አለ። ሁለተኛ ደግሞ የራሳቸውን የግል ፍላጎት ለማሳካት ባለሙ አካላት የተቀነባበረ ሪፖርት ነው የሚልም መረጃ ይዞ ወጥቷል። ሌላው ደግሞ ራሳቸው ለአንድ አካል ብቻ ምስክር ሊሆኑ የሚችሉ ሰዎችንም ነው ደግሞ እዚህ ምርመራ ውስጥ እማኞችን ነው ያቀረበው የሚል በመንግስት በኩል ይነሳል። እንዲሁም ደግሞ በመንግስት በኩል ይህንን ሪፖርት ሲተች ምንድን ነው ያለው? ሀገሪቱ የውስጥ የራሷ ጉዳይ አላት። ለምሳሌ በድንበር ጉዳይ በአማራ ክልልና በትግራይ ክልል መካከል እንግዲህ ያለ የድንበር ጉዳይ ውዝግብ ይታወቃል።
እስካሁን መፍትሄ ያላገኙ ጉዳዮች አሉ።
በወልቃይትና በጠገዴ መካከል እዛ አካባቢ ያለው ወደ ተከዜ ወንዝ የሚወስደው አካባቢ የትግራይ ነው የአማራ ነው የሚል እሰጥ አገባ ውስጥ አለ። በርካቶች እንግዲህ አሁን በዚህ ጦርነት በራሱ አማራ ክልል የራሴን ርስት አስመለስኩ ሲል ደግሞ በትግራይ በኩል ተስፋፊ አካላት የሚላቸው ናቸው ተስፋፍተው የእኛን ቦታ ይዘውብናል ሲሉ ደግሞ ይሰማሉ በትግራይ በኩል ያለውና እኒህ አይነት ጉዳዮች የውስጥ የድንበር ጉዳይ ስለሆነ በውስጥ ባለሙያዎች እንዲሁም ደግሞ ይህን ጉዳይ በሚመለከታቸው ባለስልጣናት ሊፈታ ሲገባው፣ አዎ ህገ መንግስታዊ በሆነ መንገድ መፈታት ሲገባው ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል ይህንን ሪፖርት አውጥቷል።
ህገ መንግስታዊ የሆኑ አካላቶች አምነስቲ ኢንተርናሽናል።
በጽኑ የኢትዮጵያ መንግስት ይህንን እቃወማለሁ የሚል ነው ያነሳው። እንግዲህ በዚህ መሀል ሁለት ነገር ነው ያለው። አምነስቲ ኢንተርናሽናልም የራሱን የሆነ የማጥኛ system ወይ ደግሞ የራሱን ተሞክሮ ይዞ ነው የሚመጣው። የኢትዮጵያ መንግስትም ደግሞ ይህንን የተቸበት የራሱ መንገድ ሊኖረው ይችላል። ዞሮ ዞሮ በዚህ መሀል ግን ቅድም ያነሳነው ነገር ነው። አሁን የሰው ልጆች ህይወት አልፏል፣ ተፈናቅሏል፣ አካል ጎሏል፣ የመኖር ህልውና ተናግቷል። እንደ ሀገርም አደጋ ውስጥ ወድቀናል። እና አምነስቲ ኢንተርናሽናል የእኛን ጉዳይ በውስጥ በቅርበት ስለተከታተሉና ሪፖርት ይዘው ስለወጡ አይደለም የኢትዮጵያ መንግስት የሚከላከለው፣ አሊያም ደግሞ አምነስቲ ኢንተርናሽናል የኢትዮጵያ መንግስት ስለደገፈም አይደለም የኢትዮጵያ መንግስት ለዜጎቹ መስራት ያለበት። ሁሌም መንግስት ህዝብን ለመምራት የቆመ አካል ነው። ሌላ ምንም ስራ የለውም። በነገር ላይ የኔና ያንተን ደህንነት ማስጠበቅ፣ በሰላም ወጥተን የመግባት፣ በሰላም ሰርተን የመመለስ እንዲሁም በተለያዩ አካባቢዎች ላይ የመኖር መብታችንን እንዲያስጠብቅ ነው። አሁን ይሄ እየሆነ ነው ወይ ካልክ ጥያቄ አለ። ስለዚህ መንግስት ራሱን በሚገባ በመፈተሽ ሌሎች አካላት ጣልቃ ለምን ይገባሉ የሚለው መቃወም እንዳለ ሆኖ መፍትሄውን ግን እናንተ ትክክል አይደላችሁም እኔ እየሰራሁበት ነው ከሚል ጀርባ መሬት ላይ የሚታይ ለህዝቡ ኑሮ ምቹ የሆነ ሀገር የመፍጠር የቤት ስራ ይኖርበታል የሚል እምነት አለኝ በግሌ።
አዎ፣ እዚህ ላይ ላነሳልህ የምፈልገው እንግዲህ አሁንም የተደረጉ ያሉ ጥናቶች እንግዲህ አምነስቲ ኢንተርናሽናል የተለያዩ የዓለም አቀፍ ሂውማን ራይትስ ዎችም ጨምሮ እንግዲህ በተለያዩ በኢትዮጵያ ውስጥ እንግዲህ በተለያዩ የዓለም አቀፍ በዓለም ደረጃ እንግዲህ የተለያዩ ምርመራዎችን እያደረጉ በሰብአዊ የሚደርሰውን ቀውሶች እንግዲህ የተለያዩ ጅምላ ጭፍጨፋዎች፣ በሰው ሞቶች እና የተለያዩ ግድያዎች ላይ እንግዲህ ምርመራ እያደረጉ በተለያየ ጊዜ እንግዲህ ይፋ ነው የሚያደርጉት። በዚህ ጋር የተያያዘ ከስለ ትግራይ ጋር ስናነሳ አሁንም still now ድረስ አሁንም ትኩረት እየተሰጠ ያለው፣ ሚዲያዎችም ትኩረት እየሰጡ ያሉት ሁል ጊዜ አንድ ተቋም ወይም ደግሞ የውጭ ሀገር እነ አምነስቲ ኢንተርናሽናል እንዲሁም ደግሞ ሂውማን ራይትስ ዎች የሰብአዊ መብት ተሟጋች ድርጅቶች የተለያዩ ጊዜ በሚያወጡት መግለጫ ሁሉም ጊዜ የሚቃረኑ ወይም ደግሞ የሚቃወሙ ናቸው እየሆኑ ያሉት በሀገራችን ደረጃ ማለት ናቸው። ስለዚህ ግን ምንድን ነው እነሱ ያወጡት፣ እውነታው ምንድን ነው፣ ሀሰቱ የቱ ጋር ነው ብለው ጥልቅ የሆነ ምርመራ ማድረግ ነው የሚያስፈልገው። ከዚህ ጋር በተያያዘ ግን አሁንም ልል የምፈልገው ስለ ትግራይ ህዝብ ራሱ አሁን እዚህ ጋር ማንሳት የምንፈልገው ነገር ምንድን ነው ሲል እስካሁን ድረስ ይሄ ጦርነት ከተጀመረ ጊዜ ጀምሮ የትግራይ ህዝብ አሁንም ችግር ውስጥ ነው፣ ትልቅ ችግር ውስጥ ናቸው ያሉት።
እውነት ነው፣ እውነት ነው።
ላነሳ የምፈልገው ለምሳሌ communication የላቸውም፣ ቴሌ የለም፣ ባንክ ዝግ ነው፣ የተለያዩ መሰረታዊ የሆኑ ነገሮች ሁሉ እንዳለ እንደተዘጋባቸው ነው ያላቸው። ከዚህ በፊት ሲሸጡ የነበሩት ለምሳሌ ቢቢሲ በቅርብ ጊዜ ባወጣው ዘገባ መኪና እስከ 800 ሺህ ብር የሚሸጡ መኪና እስከ 300 ሺህ ብር እየተሸጡ ነው ያሉት። እንዲሁም ደግሞ የቤት ወይም ደግሞ የቤት እመቤት የሆኑት ጌጣጌጣቸውን በርካሽ ዋጋ እየሸጡ እንደሆነና የከፋ ችግር ውስጥ እንዳሉ ነው እንግዲህ እስካሁን ድረስ እየተነገረ ያለው ማለት ናቸው። ስለዚህ አሁንም በአንድ ሀገር ውስጥ እስካለን ድረስ ወይም ደግሞ ኢትዮጵያን ኢትዮጵያዊነታችን አምነን እየኖርንባት እስካለን ድረስ ደግሞ አሁንም እነዚህ ሚዲያዎች ወይም ደግሞ እነዚህ ተቋም የትግራይ ህዝብ አሁን ላይ ምን አይነት ኑሮ ውስጥ ነው ያሉት፣ ምን አይነት ሁኔታ ውስጥ ነው ያሉት፣ ምንድን ነው የሚያስፈልጋቸው የሚለውን ነገር እነዚህ
ምንስ ያስፈልገዋል? ምን አይነት ውሳኔዎች ናቸው ተወስነው የህዝቡ ችግር የሚቀረፈው የሚለውንም መስራት ይኖርበታል።
አሁን ለምሳሌ በቅርብ ጊዜ የእርዳታ እህሎች ወደ ትግራይ ክልል እንዲገቡ ተፈቅዶ ነበረ። እንግዲህ መግለጫ ወጥቶ ነበር መንግስትም የትግራይ ክልልም እነዚህ የእርዳታ እህሎች ወደ ትግራይ ክልል ውስጥ እንዲገቡ መድኃኒትን ጨምሮ እንዲገቡ መግለጫ አውጥቶ ነበረ። ነገር ግን ሙሉ በሙሉ ያስፈልጋል የተባለው ያህል እንኳን ወደ ትግራይ ክልል እየገባ እንዳልሆነ እንግዲህ እየተነገረ ያለው ማለት ነው። ስለዚህ አሁንም በጥሞና እነዚህ አካላቶች በድርድር መልክ ሆነ በየትኛውም መንገድ ጦርነቱ ቆሞ ህዝቡ ወደ ሰላማዊ ኑሮ እንዲኖሩ ማድረግ ነው ያለባቸው ማለት ናቸው። እንግዲህ ሰዓታችን እያለቀ ነው ያለው። እንግዲህ ወደ ሌላ ጉዳይ ብንገባ ደስ ይለኛል።
መልካም፣ እንግዲህ ወደ መጨረሻው ላይ ደርሰናል። ተመልካቾቻችን እንግዲህ እጃችን ላይ ያለውን መረጃ ወደ እናንተ እናደርሳለን። በመጨረሻም እንግዲህ ቀደም ሲል ስለ ኦሮሚያ ክልል እያነሳን ነበር። ለረዥም ጊዜ የሰላም እንዲሁም ደግሞ የኑሮ ውድነት፣ ሌሎችንም የመፈናቀል ችግሮች አንስተናል። አሁን ደግሞ በወቅታዊ የአየር ሁኔታ ምክንያት ድርቅ ተከስቷል። በቦረና ዞን እንግዲህ በተልተሌ ወረዳ 400 ሄክታር መሬት በአንበጣ ተሸፍኗል። ከአንድ ወረዳ ውስጥ እንግዲህ 400 ሄክታር መሬት በአንበጣ መሸፈን ማለት ምን ያህል ኪሳራ እንደሆነ መገመት ይቻላል። እዚህ ላይ እንግዲህ አምስት በተልተሌ ወረዳ ስር አምስት ቀበሌዎች አሉ። በአምስቱ ቀበሌ ሙሉ በሙሉ አንበጣ ታይቷል ማለት ነው። እዚያ ላይ የደረሱ ሰብሎችን እንዲሁም ደግሞ መሬትን ለእርሻ ለማዘጋጀት አርሶ አደሩ እየተቸገረ እንደሆነ ነው መረጃዎች እየወጡ ያሉት። በአካባቢው ላይ ወደ 30 የሚሆን ሄክታር መሬቱ በመድኃኒት ርጭት ተከናውኖበታል። ነገር ግን በቂ አይደለም። ህዝብ አሁንም እዚህ ላይ መንግስት አሁንም እዚህ ላይ ትኩረት ሰጥቶ መስራት ይኖርበታል። አንበጣ እንግዲህ ብዙ ጊዜ ከሶማሌ በረሃ አካባቢ ተነስቶ ወደ ኢትዮጵያ የሚመጣበት እድል ሰፊ ነው። እዛ አካባቢ ብዙ የመፈልፈልና የመራባት እድል ይኖረዋል። ከዛ የተነሳ ያለ ነው። አሁንም እንደ ሀገር ደግሞ እንግዲህ ያለንበት የኢኮኖሚ ችግር አለ። እዚህ ላይም አርሶ አደሩ ደግሞ የልማት እንዲሁም ደግሞ የግብርና ስራውን እንዳያከናውንም ይህ የአንበጣ ጉዳይ ሌላኛው ችግር ሆኖበታል ማለት ነው። ስለዚህ ቦረና አካባቢ ላይም የሚመለከታቸው አካላት ትኩረት አድርገው ይህንን ችግር ከወዲሁ እንዲቀርፉት ነው የምናሳስበው። መጨረሻ ላይ አንድ ጉዳይ እናነሳለን። ስለ ቶማስ አንካራ ነው። እንግዲህ ቶማስ አንካራ በ1987 ዓመተ ምህረት ነው በታጣቂዎች በተወሰደበት እርምጃ ህይወቱ ያለፈው። እንግዲህ ቶማስ አንካራ
ቶማስ ሳንካራ።
በጣም የሚገርመው ጸረ ኢምፔሪያሊዝም ነው ተብሎ ነው የሚወሰደው። በሀገሪቱ በቡርኪና ፋሶ በጣም ተወዳጅ እንዲሁም ደግሞ በወጣቶች ዘንድ ሁሌም ጀግና ሆኖ በልባቸው የሚሳል መሪያቸው ነበር። እሱ እንግዲህ ሕይወቱ ያለፈው በ1987 ነው። ይህንን አድርገዋል የተባሉት ደግሞ የቀድሞ ፕሬዚዳንት ናቸው። እንግዲህ ፕሬዚዳንቱ ደግሞ ከ2014 ጀምሮ ከስልጣን ተወግደዋል። ከ27 ዓመት የስልጣን ቆይታ በኋላ ማለት ነው። አሁን እሳቸው ላይ የእድሜ ልክ እስራት ነው የተፈረደባቸው።
እንግዲህ በመጨረሻ ወደ አፍሪካ ስንሄድ እንግዲህ አንተ እንዳነሳው የቶማስ ሳንካራ የቀድሞ የቡርኪና ፋሶ ፕሬዚዳንት ናቸው። እንግዲህ ቶማስ ሳንካራ እንግዲህ የነሱ የሰሩት ጀብዱነታቸው እንግዲህ በተለያዩ ጊዜ በተለያዩ ፕሮግራሞች ላይ እንግዲህ እኛም ማንሳታችን ይታወሳል። ከእሳቸው ግድያ ጋር በተያያዘ እንግዲህ ቁጭትን ፈጥሯል በአፍሪካ ደረጃ፣ እንዲሁም ደግሞ በቡርኪና ፋሶ ዜጎች ዘንድ ትልቅን ሀዘኔታ ነው እንግዲህ የፈጠረው። በዚህ ጋር የተያያዘ እንግዲህ የቡርኪና ፋሶ ፍርድ ቤት ለ6 ወር ያህል እንግዲህ ምርመራ ካደረገ በኋላ እንግዲህ በዚህ ግድያ ጋር የተያያዙ ሰዎችን የቀድሞ ፕሬዝዳንት ብሌስ ኮምፓኦሬ ጋር ጨምሮ 14 ሰዎችን እንግዲህ በጥርጣሬ የያዛቸው ማለት ናቸው። እንግዲህ ከ14ቱ ሰዎች እንግዲህ ሶስቱ ነፃ ሆኖ 11 የሆኑት እንግዲህ ፍርድ አግኝቶናል።
ተጠያቂ ሆነዋል።
ከ3 ዓመት በላይ ፍርድ ሲያገኙ እንግዲህ የቀድሞው እንግዲህ ብሌስ ኮምፓኦሬ እንግዲህ የቶማስ ሳንካራ የቅርብ ጓደኛ ነበሩ።
ወዳጅም እንደነበሩ ነው የሚነሳው።
እንግዲህ ቶማስ ሳንካራ እንዲገደል የተለያዩ ሴራ ካሴሩ በኋላ ወይም ደግሞ ሲሰሩም ነበሩ። እንግዲህ እነሱ በሰሩት ሴራ መገደላቸው ከታወቀ በኋላ የእድሜ ልክ ፍርድ እንዲፈረድባቸው እንግዲህ የቡርኪና ፋሶ ፍርድ ቤት ውሳኔውን አስተላልፏል ማለት ነው። እንግዲህ ይህም በተመለከተ የተለያዩ ሚዲያዎች እንግዲህ አጀንዳ አድርገው እንግዲህ እየዘገቡ ነው ያሉት፣ አፍሪካን ኒውስ ጨምሮ ማለት ነው። ይሄ ብቻ ሳይሆን እንግዲህ በአፍሪካ ሕዝብ ወይም ደግሞ በአፍሪካ አህጉር ሙሉ በሙሉ ማለት ይቻላል እንግዲህ ትልቅ ደስታን ነው የፈጠረው። ቶማስ ሳንካራ ወይም ደግሞ ቼ ጉቬራ ተብሎ የሚጠራው እንግዲህ ይሄ ጀግና ሰው ነው። እንግዲህ በማጣታቸው አፍሪካኖች ወይም ደግሞ ቡርኪና ፋሶች still now ድረስ ፍርድ ማጣቱ ወይም ደግሞ ሀቅ ማጣቱ፣ ቡርኪና ማነው ቶማስ ሳንካራን የገደለው አካል እስካሁን ድረስ ፍርድ ባለማግኘቱ በተለያዩ ጊዜ ተቃውሟቸውን ሲያሰሙ ቆይቷል። አሁን ግን ይሄንን ወይም ደግሞ በነ ቶማስ ሳንካራ ላይ ግድያ የተሳተፉት አካላቶች ፍርድ ማግኘታቸውን ተከትሎ ህዝቡ ደስታውን በየአደባባዩ እየገለጸ ነው ያለው ማለት ነው። እንግዲህ ከ34 ዓመት በኋላ ነው እንግዲህ ይሄ ነገር ግልጽ ሆኖ የወጣው ማለት ነው። እንግዲህ እንደዚህ አይነት ነገሮች በተለያዩ ሀገር ለተለያዩ ሀገሮች ወይም ደግሞ ለተለያዩ የዓለማችን ክፍሎች ምሳሌ ይሆናል ተብሎ ይታሰባል ማለት ነው።
አስተማሪም ነው። እንግዲህ ምንም ስራ ምንም ፈጽም ሁሌም ከፍርድ መሸሽ አትችልም፣ ከፍርድ መቅረት አትችልም።
አዎ፣ ደስ የሚል ነገር ነው።
ሁሌም በሰፈርክበት ልክ ትሰፈራለህ። እንግዲህ ቶማስ ሳንካራ ሕይወቱ አልፏል። ለሀገሩ ግን የሰራው ታሪክ ዛሬም ይኖራል። ይህንን ጥፋት አጥፍታችኋል የተባሉ ሰዎች ግን ሕግ ፊት ደግሞ ቀርበው ፍርድ ያገኛሉ። ስለዚህ እንደ ሀገርም ትልቅ አስተማሪ ነገር ነው መጨረሻ ላይ ያነሳኸው ነገር። በሀገራችን ደረጃም ያሉ መሪዎቻችን ሁላችንም እኛም በምናልፍባቸው መንገዶች ሁሉ ጥለናቸው ያለፍናቸው አሻራዎች ነገ እኛን ተጠያቂ የሚያደርጉ ከሆነ እንጠየቃለን፣ ነፃ የሚያወጡን ከሆነ ነፃ ያወጡናል። ግርማ፣ እንግዲህ እስካሁን ድረስ ለተመልካቾቻችን የተለያዩ ሀገር አቀፍ እንዲሁም ደግሞ አህጉር አቀፍ የሆኑ መረጃዎችን ስናደርሳቸው ቆይተናል። ሰዓታችንን እንግዲህ ገድቦን እዚህ ላይ ልንለያይ ነው። ተመልካቾቻችን እስካሁን ድረስ እንግዲህ ስትከታተሉ የነበረው የሳምንቱ አበይት ጉዳዮችን የዳሰስንበት ነው። ፕሮግራሙ በየሳምንቱ ወደ እናንተ መድረስ ይቀጥላል። የዛሬው ግን እዚህ ላይ ነው የሚጠናቀቀው። አብረናቸው የነበርነው የኋላሸት ለሚና ግርማ ጉዲሳ እንዲሁም ደግሞ ሴና ለሚ አብዲ ደሳለኝ በቴክኒኩ አብረውን ነበሩ። መልካም ጊዜ።